የዛሬ 23 24 ዓመት ገደማ አጋጣሚ እዚህ ጎንደር ነበርኩ። ይሄ ቦታ አዳራሽ አልነበረም። የእኛ መኖሪያ ቤት እዚህ አካባቢ ነበር። በጣም የሚገርማችሁ ጎንደር ኢትዮጵያ ሆቴል፣ ፎገራ፣ ጎሃ፣ ቋራ ትላልቅ ሆቴሎች ነበሩት። እንዲሁም የገበያ ማዕከሉም ትንሽ በጊዜው modern የሚባል ነበር እና ከዚህ ወደ ሩዋንዳ ዘመትኩ። ያኔ ሩዋንዳ 1994 ግጭት ነበርና ሩዋንዳ ስዘምት ኪጋሊ ገጠር ነበረች ከጎንደር አንጻር አይወዳደሩም። ኪጋሊ እና ጎንደር በፍጹም አይወዳደሩም። ግን ኪጋሊ ባለፉት 20 ዓመታት ፕሬዝዳንቷ ማህበረሰብ አቀፍ እንቅስቃሴ ያደርግ ነበር። ካጋሜ በወር መጨረሻ ቅዳሜ በየወሩ ህዝብ ጋር ወጥቶ ከተማ ያጸዳል። የሚገነባ library ካለ አብሮ ይገነባል። የሚሰራ ስራ ካለ ይሳተፋል። መሪው ከትናንትና ወዲያ ጠቅላይ ሚኒስትር ኃይለማርያም አንድ ኪጋሊ ላይ ያለ ግንባታ ተሳትፈዋል። ሰምታችሁ ከሆነ የግንባታ ቀን ላይ ነው የዋሉት። ማንም እንግዳ ቢመጣ መሳተፍ ስላለበት ተሳትፈዋል። ይሄ ስለሆነ አሁን ኪጋሊና ጎንደር ሳይሆን ኪጋሊና አዲስ አበባን ልናወዳድር አንችልም። ለምሳሌ ይህን ፕሮግራም ያዘጋጃችሁ ሰዎች የፕሮግራሙ መጨረሻ አንድ ቀን ሲቀረው ሁሉም ታዳሚ ዶክተር አምባቸውን ጨምሮ ጠዋት 12 ሰዓት ተነስቶ ጎንደርን ሳያጸዳ ከሄደ መጥቶ ገንዘብ አፍሶ ሊሆን ይችላል፣ ድግስ ደግሶ ሊሆን ይችላል። ግን አንድ ነገር አስተምሮ አልሄደም ማለት ነው። ይቀጥልና የጎንደር ዩኒቨርሲቲ 50 ሺህ ማህበረሰብ፣ 45 ሺህ ማህበረሰብ ያለው በወር አንድ ቀን አንድ እሁድ ጠዋት ለአንድ ሰዓት ለሁለት ሰዓት ተከፋፍሎ ጎንደርን ማጽዳት፣ 50 ሺው ሁለት ሁለት ሶስት ሶስት ዛፍ መትከል ቢለምድ ብዙ ገንዘብ የማይመልሰው ስራ ይሰራል። ስራ ብቻ ደግሞ አይደለም። ሰው ጎንደርን ይወዳል፣ ጎንደር ዩኒቨርሲቲን ይወዳል። ተቋሙ ትርፍ ይሆናል ማለት ነው። ኪሳራ መሆኑ ቀርቶ የጫት የሺሻ መናኸሪያ መሆኑ ቀርቶ ትርፍ ይሆናል፣ blessing ይሆናል። በዛ መንገድ graduate ያደረገው ሰው ደግሞ IQ ብቻ ሳይሆን emotional intelligence ያለው ይሆናል። ማገልገል የገባው ይሆናል።
እውነቱን ለመናገር ከረዥም ጊዜ በኋላ ዛሬ ጎንደር ጎንደር መስላ አየኋት። ከረዥም ጊዜ በኋላ ጎንደር ግርማዋ፣ ጎንደር ውበቷ፣ ጎንደር ሳቢነቷ እና በምን መገለጫ እንደሚነገርና እንደሚታየም ጭምር ለማየት እድል አገኘሁ። ከዚህ ቀደም የቤተ መንግስት እንደዚህ ያለ walkway የለው፣ እንደዚህ ያለ landscape የለው። አሁን ቤቱን መጠገን ብቻ ሳይሆን ለሰው ልጅ ምቹ የሆነ walkway፣ መብራቶች፣ landscape aesthetically ሳቢ እንዲሆን ተደርጎ መሰራቱ በምንም መመዘኛ በጣም የሚያኮራ ስራ ነው። ከፊታችን የጥምቀት በዓል አለ። ጥምቀት በኢትዮጵያ ደረጃ በጣም ጎልቶ ከሚከበርባቸው ከተሞች አንዷ ጎንደር ናት። ለብዙ ቱሪስቶች መስህብ ሆና ብዙዎች ሰላም ተሰምቷቸው ደስታ ተሰምቷቸው ልክ ድሮ የነበረው የጎንደር spirit ተመልሶ ሰዎች መጥተው እንዲያዩ ነው ምኞቴ። እኔ ከ30 ዓመት በፊት በጣም ልጅ ሳለሁ ጎንደር አካባቢ ለስራ ጉዳይ መጥቼ ነበር እና ጎንደር የትኛውም ሆቴል ተገብቶ ቀይ ወጥ ሲታዘዝ እናቶቹ ከጎን እርጎ ጨምሮ ያመጣሉ። የኔ ትውስታ ይሄ ነው። ቀይ ወጥ ሲባል በእርግጠኝነት አብሮ እርጎ ይታከላል። ሰውን ውሃ ጠማኝ ስትዩ ጠላ ቀርቶ ይሰጥሻል። ያ ነው ጎንደር የሚታወቀው። ያንን ፍቅሩን፣ ያንን ውበቱን፣ ያንን የመስህብ አቅሙን መመለስ የሚያስፈልግ ይመስለኛል። አሁን ከምን ጊዜውም በላይ ውበቱ እየተገለጠ ስለሆነ ፍቅሩ ከመጣ ብዙ ቱሪስቶች መሳብ ስለሚችል፣ ቢዝነስ ስለሚሳለጥ ተመልሶ የጎንደርን ብልጽግናና ልማት ማየት የሚቻል ይመስለኛል። በዚህ ውስጥ የተሳተፉ ሰዎች በሙሉ ኮንትራክተሩን፣ እዚህ ቀንና ማታ የሚሰሩ ሴትና ወንድ ኢትዮጵያውያን፣ የጎንደር ከተማ ነዋሪዎች በሙሉ ምስጋና ይገባቸዋል። ይህን የመሰለ ነገር መልሰን መገንባት እንድንችል ያስቻለን የነሱ ቁርጠኝነትና ድጋፍ ስለሆነ ከልብ የመነጨ ምስጋና አቀርባለሁ። ስራው እንዲቀጥል፣ እንዲጠናከር፣ እንድንበረታ፣ ሀገራችንን እንድናለማ፣ እንድናበለጽግ መልእክቴን አስተላልፋለሁ። እጅግ በጣም ደስ የሚል ስራ ነው። አመሰግናለሁ።